ስለዚህ አላህ ሱብሓነሁ ወተዓላ የሰራነውን ወንጀል ወንድማችን ኢብሮ እንደተናገረው በሰራነው መልካም ነገር እያጠፋልን ይሄዳል ማለት ነው። وأتبع السيئة الحسنة تمحها ነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። وأتبع السيئة መጥፎ ነገር ስትሰራ الحسنة መልካም ነገርን ደግመህ ስራ አሉ። ምክንያቱ ሲባል تمحها ታጠፋታለች። Even ይቅርታ እንኳን ባትጠይቅ፣ ምክንያቱም የሰራነውን ወንጀል በአጠቃላይ እናስታውሳለን ማለት አይደለም። በስህተት ሰርተነው እንኳን ይቅርታ ለመጠየቅ እንኳን የምንረሳቸው ወንጀሎች አሉ። እነሱ አሁን ይቅርታ የምናገኝበት በምንድን ነው ማለት ነው? መልካም ነገር በመስራት ነው። ስለዚህ ወንድማችን ኢብሮ እንደመለሰው መልካም ነገር በሰራህ ቁጥር የሰራሃቸው ወንጀሎች በአጠቃላይ እየታጠቡ ነው የሚሄዱት ማለት ነው። ቤሊ ተመልሶልሃል? ቤሊ ተመልሶልሃል?
አዎ፣ እኔ ግን ያልገባኝ አሁን ሰው ሙስሊም መሆኑ በቃ ምንም ጥቅም የለውም። በጣም perfect ሆኖ መልካም ነገር ከሰራ ይድናል። ስለዚህ ሙስሊም ሆኖ አይድንም ማለት ነው። አሁን አንተ በምትለኝ calculation እኮ 1% ሰው አይድንም ማለት ነው።
ለምንድን ነው ለምንድን ነው ሙስሊም ሆኖ የማይድነው? ለምንድን ነው የማይድነው?
የማይድነውማ ስራው መልካም ስራውና እንትኑ perfect መሆን አለበት።
እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አለ። እሳቸው ሰለላሁ ዐለይሂ ወሰለም የአላህን ስብሓነሁ ወተዓላ አምላክነትና የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኛነትን የመሰከረ ግለሰብ ጀነት ገቢ ነው ገቢ ነው ብለው ጨረሱ። ከዚያ ሰሓቢዩ ጠይቋቸው አንቱ የአላህ መልእክተኛ፣ ምንም እንኳ ወንጀል ቢሰራ እንኳን ጀነትን ይገባል እንዴ ሲሉ አዎ ጀነት ይገባል አሉ። እሺ፣ ወደ ክርስትናው መልሼ ልጠይቅክ፣ በክርስትና ኃጢአት የሰራ ሰው አይቀጣም በኢየሱስ ካመነ?
No፣ አሁን እኔ ወደዚህ አትሽሽ። እኔ አሁን እዛ ነው እየጠየኩ ያለሁት።
No, አይደለማ አይደለማ።
አሁን ነብዩ አሉ እንዳልከኝ፣ ቆይ፣ ነብዩ አሉ እንዳልከኝ ሁሉም ሙስሊም ምንም ቢሆን ያንን confess ካደረገ ይድናል እያልከኝ ነው።
ምክንያቱም አንተ ክርስቲያን ነህ። እሺ ይድናል። ነዓም።
ስለዚህ የፈለገ ቢሆን ይድናል።
መዳንና መዳንና አለመቀጣት ይለያያል። መዳንና አለመቀጣት ይለያያል። መዳን ብሎ ማለት የዘላለም መዳን ነው። አለመቀጣት ደግሞ ምንም ነገር ወንጀል ልስራ፣ የፈለግኩትን ነገር ላጥፋ፣ ካመንኩኝ ግን አልቀጣም አልጠየቅም የምትለኝ ከሆነ በክርስትናው አምጥቼ ልጠይቅህ። በክርስትና ወንጀል የሰራ ግለሰብ
አይደለም፣ እኔ ሙስሊም እየጠየቅኩ ነው እኮ። አሁን ወደዚህ ለምን ትደበቃለህ? አንተ መጀመሪያ የሙስሊሙን
እኮ መደበቅ አይደለም።
ወዳጄ ንጽጽር ቤት ነው።
በነገራችን ላይ ቃልህን አስተካክል ቤሊ።
ቀጥል ኡስታዝ።
ቤሊ ቤሊ፣ ቃልህን አስተካክል።
ቆይ አንዴ፣ እኔ አሁን ይኸውልህ አልገባህም መሰለኝ ጥያቄ።
አንደኛ ነገር እኔ ድንበር አልተላለፍኩብህም ቤሊ፣ ቃልህን አስተካክል እያልኩ ነው።
ለምሳሌ እኔ እያልኩ ቆይ አንዴ ይቅርታ፣ clear ላድርግልህ ጥያቄውን ጥያቄውን clear ላድርግልህ።
ስለ መደበቅ ጉዳይ ምንም ያመጣ ነገር የለም እዚህ ውስጥ። አዎ እሺ።
ይኸውልህ ጥያቄውን clear ሳደርግልህ እኔ የምለው ምን መሰለህ፣ ለምሳሌ አንድ ሰው ይቀጣል በሰራው ኃጢአት ልክ አልከኝ። Okay፣ በኃጢአት የሚቀጣ ከሆነ እያንዳንዱ ሰው ኃጢአተኛ ነው። ስለዚህ እያንዳንዱ ሰው መጀመሪያ ሲኦል ሄዶ ከዛ ነው መንግስተ ሰማያት የሚሄደው ማለት ነው። እያንዳንዱ ሙስሊም መጀመሪያ ሲኦል ይሄዳል።
አይገባም። መንግስተ ሰማያትን አይገባም። አይገባም። መንግስተ ሰማያትን አይገባም።
እሺ ንገረኝ። እሺ እሺ ንገረኝ።
ለምሳሌ ያክል አሁን አምላክ በብቸኝነት ፈጥሮ ብቻውን አኑሮ በሱ ላይ ሌላ የምታጋራ ከሆነ ዘላለም ዓለምህን ከጀሃነም መውጣት የሚባል ነገር አይታሰብም። ገብቶሃል? ወደ ኢስላም ስመጣ ደግሞ አንድ ግለሰብ ምንም ያክል ወንጀል ቢሰራ፣ ምንም ያክል ጥፋት ቢያጠፋ በዚያ ቅጣቱ ልክ አላህ ሱብሓነሁ ወተዓላ ያጠፋው ጥፋት የግለሰብ በደል ከሆነ፣ ሰውን ከበደለ ያ ሰውን የበደለ ልክ ከሱ መልካም ነገር ይሰጠዋል ለግለሰቡ፣ ወይ ደግሞ የግለሰቡን ወንጀል ይሸከማል። ከዚህ አላህ ሱብሓነሁ ወተዓላ ይሄንን ባሪያ ምንም ያክል እንኳ ቢቀጣው በስተመጨረሻ በአላህ እስካመነ ድረስ ጀነት ገቢ ነው። ግን አንተ እንደምትለው ከሆነና በአላህ ማመኔ ብቻ ጀነት የሚያስገባኝና ምንም ቅጣት ሳይነካኝ ጀነት የምገባ ከሆነ ዝሙት ብፈጽም፣ ሰው ብገድል፣ ምንም ነገር ባጠፋ፣ ምንም ባደርግ እና ታዲያ እንዴት ተደርጎ ነው የሚኖረው? ኑሮ ራሱ የሚኖረው እንዴት ነው? ምንም ነገር ማድረግ እችላለሁ ማለት እኮ ነው በፈጣሪ ካመንኩኝ። በነገራችን ላይ አንተ ያነሳኸው አስተሳሰብ ከፊል አይሁዶች ያምኑበታል። ከፊል አይሁዶች ያምኑበታል ይሄን አስተሳሰብ ማለት ነው። ለዚያም ነው ይሄን ነገር ስለሚያምኑበትም ነው የሰው ልጅ እንደ ውሻ የሚያዩትም ሰውን የሚጸየፉትም ምን የሚሉትም። ለምንድን ነው ሲባል እኛ የአምላክ ልጆች ነንና የአምላክ ልጆች ከሆን ምንም ነገር አያገኘንም ብለው ነው የሚያምኑት እነሱ። ከፊሎቹን ያልኩት ሁሉን አይደለም አይሁዶችን ስናገር። ስለዚህ አሁን ልጆችን መግደል፣ ትላልቆችን መግደል፣ ሰውን ማንቋሸሽ፣ ሰውን አንጓጦ ታች ማየት ለነሱ ምንም ነገር ነው። እንደ atheist ናቸው። የነገ ዓለም የሚባለው ነገር የአምላክ ልጅ በመሆናቸው ብቻ ተሰጥቷቸዋል።
አይ ማዚ አሁን ትንሽ ወደ ሌላ ሄድክብኝ።
ምንም ነገር ቢሰሩ ማንንም አይፈሩም ማለት ነው።
ለመሰለህ ወደ ሌላ ሄድክብኝ።
ወደ ሌላ ሄጄ አይደለም የአንተ ጉዳይ።
እኔ እያልኩ ያለሁት ቆይ እያልኩ ያለሁት ምንም ተስፋ የለውም።
እሺ እሺ
እያንዳንዱ ሰው perfect ካልሆነ መጀመሪያ ሲኦል ይቀጣል።
ተስፋ አለው፣ ተስፋ አለው።
ስለዚህ ታዲያ ቅጣቱ ቀረ ማለት ነው።
Perfect ካልሆነም አይቀጣም። አይቀጣም እያልኩ ነው ቤሊ፣ ቤሊ አይቀጣም እያልኩ ነው።
ቅጣቱ ቀረ።
እንዴት በለኝ፣ እንዴት በለኝ። የሚቀጣው ያ የሰራው ወንጀል የግለሰብ በደል ከሆነና እሱ የሰራው በደል ከሰራው መልካም ነገር ከበለጠ ነው። የሰራው መልካም ነገር ግን ከበደሉ ከበለጠ ዱንያ ላይ ስመጣ በነገራችን ላይ የመጣ ነው።
ለቱሪዝም አይደለም። ዱንያ ላይ እዚህ ዓለም ላይ ተፈጥረን የመጣ ነው ለቱሪዝም አይደለም፣ ለመፈተን ነው የመጣ ነው። ለፈተና ነው ዱንያ ላይ የመጣ ነው። ለፈተና ስትመጣ ደግሞ ካላጠናህ ትወድቃለህ። አለቀ። ፈተናውን ትወድቃለህ፣ ማትሪክን ትወድቃለህ። በትምህርት ዓለም አይሳካልህም። ግን ካጠናህና በደንብ አድርገህ ከሰራህ ማትሪክህን straight ነው የምትዘጋው ማለት ነው። ልክ እንደዚያ ነው የአኺራውም ጉዳይ። ዱንያ ላይ ያለህ መልካም ነገሮችን ትሰራለህ፣ በፈጣሪህ ታምናለህ፣ እሱን ከማጋራት በሱ ላይ ከማጋራት ትጠነቀቃለህ። አላህ ስብሐነሁ ወተዓላ ጀነት ያስገባሃል። ካልሆነና ደግሞ በእግዚአብሔር አምላክ አሁን ለምሳሌ አንተ አሁን አምላክ አንድ ነው ብለህ የምታምን ከሆነ ሌላው ሶስት ብሎ ነው የሚያምነው። አንተ ሶስት ብለህ የምታምን ከሆነ አንድ ነው ብዬ ነው የማምነው። የኔ አምላክ ረበል ዒዘቲ ወልጀላል፣ አንተ እግዚአብሔር ብለህ የምታምንበት ሶስቱ አምላክ ነገ ላይ ከሁለታችን ትክክል የሆነውን አምላክ ገነቱን ፍለጋ ነው አይደለም የምናደርገው። ባይሆንና በማመናችን ብቻ የምንድን ከሆነ፣ ስላመንኩ ብቻ፣ አሁን logic ኡን እያመጣሁልህ እኮ ነው። ስላመንኩ ብቻ የምድን ከሆነ ምንም ነገር ብሰራ ታዲያ ምን ችግር አለው? ዝሙት ብሰራ እንዲያው ህግ ራሱ አምላክ ማውረዱ ለምን አስፈለገ ታዲያ? ህግ ራሱ እኮ አያስፈልግም። ምንም ነገር መስራት መብቴ ነው ማለት ነው የዚያኔ። ምክንያቱም በእሱ አመኛለሁ ድናለዋ። ነገሩ ግን እንደዛ አይደለም። Logic ኡ ካመንክም ያ ማመኑ የዘላለም መዳን ነው። ገብቶሃል? የዘላለም መዳን ነው እንጂ የመቀጣት ያለ መቀጣት ጉዳይ አይደለም ማለት ነው።
Okay። ስለዚህ እኔ አሁን ይኸውልህ በእኛ እንደሱ አይደለም። የእኛ አስተሳሰብ ምንድን ነው? ሰው ልጅ ደካማ ስለሆነ፣ ኃጢአተኛ ስለሆነ፣ ስላልቻለ ኢየሱስ ክርስቶስ በመስቀል ላይ ሞቶ የሰው ልጆችን ዋጋ ከፍሎ ስላዳነ በክርስቶስ ኢየሱስ ያመነ ይድናል ነው የኛ ሀሳብ። እናንተ ደግሞ በስራችን ነው ምንድነው አላችሁ።
አትቀጣም ማለት ነው ነገር No, አትቀጣም ማለት ነው ነገር
Okay፣ በስራችሁ ከሆነ ቆይ ቆይ አንድ ጊዜ በስራችሁ ከሆነ ደግሞ ቆይ perfect ስላልሆናችሁ እያንዳንዳችሁ መጀመሪያ ሲኦል ደርሳችሁ ነው ወደ መንግስተ ሰማያት የምትገቡት ማለት ነው።
ቤሊ አትቀጣም ማለት ነው
ለምን? ሰው ልጅ perfect ስለሌለ፣ ለምን? ቅጣት ስላለ። ቅጣት ካለ ደግሞ አንድ ተሳስቼ ከሆነ የእናንተ አስተማሪ ምን አለ? መጀመሪያ እስከ ቁርጭምጭሚቱ፣ እስከ እግሩ፣ እስከ ጉልበቱ የሚቀጣ አለ፣ ሲኦል የሚገባ፣ እሳት ላይ የሚገባ ምናምን አለ። ስለዚህ እያንዳንዱ ሙስሊም ወይ እስከ ቁርጭምጭሚቱ ወይ እስከ ጉልበቱ ገብቶ እሳት ውስጥ ከዛ ነው እዛ የሚሄደው ማለት ነው።
የሌላ እምነት ተከታዮች ደግሞ ሙስሊሙ ያን ያክል ሲቀጣ የሌላ እምነት ተከታዮች ደግሞ ይማቅቃሉ ነው ዘላለም ዓለማቸውን።
ይሄ ነው አስተሳሰቡ።
ሙስሊሙ በፈጣሪው ስላመነ ያቺን የተወሰነ ዱንያ ላይ ያጠፋትን ተመልሼ እስቲ ሌላ counter attack ልስጥህ እስቲ ሌላ። በክርስትና እምነት የገደለም የሰቀለም የዘሞተም አይቀጣም? በኢየሱስ ክርስቶስ አምላክነት ያመነ በአንተ እምነት No.
አይ እንደሱ አይደለም እያልኩ ያለው። እኛ በክርስትና ሕይወት እንዲያውም ከማንኛውም የበለጠ በክርስቶስ ፍቅር ማን ይለየናል ብለን በጣም ጥሩ ስራ የምንሰራ፣ ለሰዎች የምንሞት፣ ለሰዎች የምንሆነው ያን ነው የምናደርገው።
Direct መልስ መልስ
ስራ መስራት እኮ አይደለም ቤሊ፣ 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 ስለ ምግብ እየተወራ ስለ አይደለማ መልስ ማጣት አይደለም።
አሁን ወደ እኔ shift እያደረከው ነው መልስ ስታጣ ወዳጄ። ለምን መሰለህ?
ታች ያሉት እየሰሙ ነው። መልሱን በደንብ አድርገው ወስደውታል።
እያንዳንዱ ሰው እሺ እያንዳንዱ ሰው ይኸውልህ ወይ ጉልበቱ ይቀጣል ይቃጠላል።
ችግር የለውም፣ ችግር የለውም። ታች ያሉትን በደንብ ምን መሰለህ ቤሊ፣
ቆይ ወይ ጉልበቱ ይቃጠላል ወይ ቁርጭምጭሚቱ ይቃጠላል።
ስለ ምግብ እየተወራ ስለ ውሃ አታምጣብና።
ያ አይቀርለትም ማለት ነው።
ስለ ምግብ እየተወራ ስለ ውሃ አታምጣብን አልኩ። ምክንያቱስ በለኝ እያወራን ያለነው በክርስቶስ አምላክነት ያመነ፣ በስላሴ ያመነ የፈለገውን ነገር ቢሰራ፣ ቢበድል፣ ቢዘሙት፣ ቢሰርቅ፣ ቢገድል ይቀጣል ወይስ አይቀጣም? እችን ብቻ መልስልኝ።
ቆይ እኔ አሁን እየጠየቅኩ ያለ አሁን በስላሴ ያመነ፣ ቆይ በስላሴ ያመነ አልከኝ።
መልሱ መልስ። ኧረ ኡስታዝ መልስ መልስ።
ለምሳሌ ፍቅር ሲዝም አንድ አምላክ ነው የሚያምነው ይድናል?
መልስ መልስ።
ቆይ ስማኝ
መልስ መልስ ነው እየጠበቅኩ ያለሁት።
እኮ እየጠየቅኩ እኮ ነው እየነገርኩ ነው።
መልሱ መልስ። በቃ እንዴ ይቀጣል ወይ አይቀጣም?
እየጠየቅኩ አይደለም እኮ እየመለስኩልህ ነው በለኝ።
አዎ እኔ ሲጀመር እየጠየቅኩ ያለሁት አንድ ሙስሊም perfect ስላልሆነ ወይ ቁርጭምጭሚቱን ይቃጠላል ወይ ጉልበቱን
አይቀጣም?
ኡስታዝ ያው እንዲህ ነው ባህሪ በቃ።
ይቃጠላል።
አይ good idea.
ተቃጥሎ ነው ወደ
በቃ በቃ ተው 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 ቤሊ፣ ተው ቤሊ፣ خلاص መልስ ደርሷል።
Good idea.
በቃ መልስ ደርሷል። ለማንኛውም በቃ መልስ ደርሷል።
አይደለም።
አመሰግናለሁ። መልስ ደርሷል።
ስለዚህ ተስፋ የለውም ማለት ነው። አይደለም። ቆይ ቆይ
ለእኔ ተውት በቃ።
እኮ ያንተን መልስ
ከአንተ ጋር
ተስፋው ምንድን ነው ነው?
መልስልህ እኮ ያንተን መልስልህ እኮ አልመለስክም።
ከአንተ ጋር አይመጥንም ኡስታዝ። ቆይ አንዴ።
ምክንያቱም شوف ሁለቱንም ልመልስልህ።
ቤኒ ኧረ ቤኒ ተረጋጋ።
አንዴ በደንብ አድርገህ ስማኝ ኢብሮ፣ አንዴ ኢብሮ፣ ኢብሮ፣ አንዴ አንዴ ብቻ ያንተን መልስ በሁለቱም side ልመልስልህ። አው አይቀጣም የምትለኝ ከሆነ ክርስቲያኖች ታዲያ ለምንድን ነው መልካም ነገር ብቻ የሚሰሩት? እንደዚያ ከሆነ መቀጣት የሌለ ከሆነ ለምንድን ነው ታዲያ limit የሚያስቀምጠው?
በሙስሊም ንገረኝ ወዳጄ። በሙስሊም አሁን እኛ ላይ መጣበቁን ተውና ይኸውልህ እኛ ላይ መጣበቁን ተውና
አንድ ይሄ ነው። ሁለተኛ ነገር ደግሞ ሁለተኛ ነገር አንዴ እስቲ mute አድርጉልኝ please። አንዴ good idea። እሱ ካልመለሰ የግድ መመለስ አለብኛ። ስለማይመልስ እሱ እየመለሰ አይደለም እያየነው ነው። ሁለተኛ ደግሞ ይቀጣሉ የምትለኝ ከሆነ ታዲያ ለምንድን ነው እኔን የምትጠይቀኝ መጥተህ?
እኔ የምጠይቅበት ምክንያት እኮ የለም። በኢየሱስ ክርስቶስ ካመነ ግለሰቡ
ምንድነው ተስፋው ብዬ እኮ ነው የምጠይቅህ። የእስልምና ተስፋ ምንድን ነው?
እኮ ተስፋው ፈጣሪው ነው።
ለመዳን ብዬ ነው።
خلاص ተስፋው ፈጣሪ ነው። በፈጣሪ ማመኑ ነው ተስፋው።
አይታወቅም ማለት ነው።
ኢየሱስን ያመነው ፈጣሪ ማለት ኢየሱስ ያመነበት ፈጣሪ፣ ኢየሱስን የፈጠረው ፈጣሪ እሱ ነው ተስፋው። ተግባባን? ኢየሱስ እንዲወለድ ያደረገው፣ ማርያምን የፈጠረው ፈጣሪ እሱ ነው ተስፋው። ተግባባን? ስለዚህ አሁን ላላላላ አሁን እኮ አንተ ስትጠየቅ አትመልስም። ምክንያቱም ታውቀዋለህ፣ የምትመልሰው መልስ ለአንተ ጥሩ መልስ ስለሚሰጥ፣ ራስህ የምትመልሰው መልስ ለአንተ ጥሩ መልስ ስለሆነ ማለት ነው። ለማንኛውም ቤሊ፣ አላህ ቀጥተኛውን መንገድ አንተን የሚምራ፣ እኛንም ጽናቱን አላህ ሱብሓነሁ ወተዓላ ይስጠን። Mute የሚያደርጉ የምትናገረው ነገር ስለሌለህና ስትጠየቅ ስለማትመልስ ነው። ይሄው ነው ያለው። እኛ ጋር አዛን እየተባለ ነው።
አይደለም እኮ እኔ እኮ
ሰላት ደርሷል።
በቃ አሁን ወደ እኔ በቃ ኡስታዝ በቃ አንተ ተው፣ በቃ ለእኔ ተው።
ተስፋ አጣሁ እኮ። ተስፋው ለመሰለ
خلاص ጨርሻለሁ። ኢብሮ ለአንተ ትቼልሃለሁ።
አይመጥንህም።
خلاص አንተ ትቼልሃለሁ። ሰላም አለይኩም።
እሺ ቤሊ፣ ወአለይኩም ሰላም፣ ጀዛከላ ኸይር ኡስታዛችን፣ አላህ ይጠብቅ። እንዳትወጣ እዚሁ ተቀመጥ። እሺ ቤሊ፣ ክርስትና በክርስትና አንድ ሰው የገደለ የዘሞተ ሰው አይቀጣም ወይስ ይቀጣል?
ኢብሮዬ።
አጭር መልስ ነው የምፈልገው።
Okay፣ አሁን እኔ እየጠየቅኩ ያለሁት ምንድን ነው?
አጭር መልስ። ይቀጣ አይደለም?
በእስልምና አንድ ሰው ተስፋው ምንድን ነው ነው?
አልሰማም። እኔ ይኸውልህ እንደው እኔ አልሰማም አልሰማህም።
ቆይ።
ይቀጣል ወይስ አይቀጣም? መልስ።
አይደል፣ ተስፋውን ነው እየጠየቅኩ ያለሁት።
ይቀጣል ወይስ አይቀጣም?
ተስፋ የለውም ካልከኝ ወደ እኔ ጥያቄ እንሄዳለን።
አላዳምጥህም። መልስ ብቻ ነው የምፈልገው። ይቀጣል አይቀጣም?
በቃ ኢብሮ እያየ ተስፋ የለውም ማለት ነው።
በቃ ይቀጣል ወይስ አይቀጣም? በቃ ካልመለስክ በቃ ተስፋ የለም። አንተ ራስህ መልስ።
እንዴ እኔ እኮ ጥያቄ ልጠይቅ ነው የገባሁት።
ይቀጣል ወይስ አይቀጣም? በቃ ክርስትና መልስ የለውም። አያችሁ፣ እኛ በደንብ አብራርተናል።
እኛ ላይ መደበቅ አይደለም።
በቃ አሁን መልስ፣ ከቻልክ መልስ፣ ካልቻልክ ደግሞ በቃ አልችልም በል።
እሺ አሁን የአንተን ጥያቄ ነው ወይስ እኛ ላይ ልትደበቅ ፈልገህ ነው?
በክርስትና አንድ ሰው በኢየሱስ መሰቀል አምኖ ቤዛ ሆኖልናል ብላችሁ አምናችሁ ሰው መግደል፣ ዝሙት መስራት፣ ሌባ መስረቅ፣ እነዚህ ሁሉ ይሄ ሾካካ መሆን በየቤቱ እየዞረ ምናምን፣ እነዚህ ሁሉ ወንጀል ይማራሉ ወይስ አይማሩም? አውቄ ነው እንደዚህ የማደርገው። መልስልኝ፣
ስለዚህ ኢብሮዬ፣ ስለዚህ አሁን የእስልምና ተስፋ ምን እንደሆነ ጠፍተዋል።
መልስልኝ፣ መልስልኝ።
ወደ ክርስትናው እንሂድ ማለት ነው።
ያው በቃ ክርስትና ተስፋ የለውም።
እሺ ወደ ክርስትና እንሂድ።
በቃ ክርስትና ተስፋ የለውም።
እሺ ወደ ክርስትና ስንሄድ በክርስትና
እሺ መልስ ብቻ ነው የምፈልገው። መልስ ብቻ። ይማርለታል ወይስ አይማርም? መልስ ብቻ ነው የምፈልገው።
አዎ ንስሐ ይገባል።
አጭር ነገር።
ንስሐ ይገባል። እግዚአብሔር ይቅር ይለዋል።
ካልገባስ?
ይገባል። ለምን አይገባም?
ካልገባስ?
ይገባል። ለምን አይገባም?
ካልገባስ? ካልገባ
ካልገባስ ብሎ ነገር አለ እንዴ?
ከእኛ ጋርም እኮ ከንስሐ ከገባ እኮ ጀነት ነው ወዳጄ። ካልገባስ ነው የጠየቅኩ። ንስሐ ካልገባ ኧረ ቆይ ኧረ ቆይ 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 ካልገባስ እንዴ?
ስለዚህ የጀነት ይገባል ማለት ነው። እናንተ ቀጥታ ይገባል። ንስሐ እኮ እያልኩ ነው።
ካልገባስ እንዴ?
እግዚአብሔር የንስሐ እድል ይሰጠዋል።
በግድ ልታስገባው ነው አንገቱን ይዘህ?
መጽሐፍ ቅዱስ
ካልገባስ?
ቆይ አልናገር።
በቃ ውረድ፣ በቃ አውርዶ እባክህን። ውረድ። ማዛግ እንጂ ምንም ጥቅም የለውም ከዚህ ጋር ማውራት። ውረድ ወደዛ።
ኢብሮ አፎን፣ ይሄ ልጅ እኮ በባለፈውም ጠይቆ እንደዚህ ነው።
እሺ።
የሚገርም ነገር ምንም የቀየረው ነገር የለም። ሱብሃንአላህ፣ የሰው ልጅ በዚህ ልክ አልተራደድብነት አለ እንዴ?
ጥቅም አልባ ነው።
በአላህ ምን አለ ሲያግዙት እንኳን ቢያዳምጡ።
ዛሬ አይደለም፣ ሌላ Version ነው ይሄ።
ሱብሃንአላህ ወላሂ ዛሃሩ በደንብ አስረድተው ሌላም ቦታ አንድ ወንድማችን አስረድቶት ይህን ጥያቄ አንተ የጠየቀውን ጠይቀውታል። Okay ንስሐ ቢገባ ይቀጣል አይቀጣም አለ። አይቀጣም አለ። እሺ ባይገባ ሲቀጣል አይቀጣም ተባለ። እንዲህ ተንሿ እኮ ነበር ያለፈውና ሰው አሁን ምን እምነት ቆሞ ነው ግን በአላህ የሚያወራ?
በመሀል አስገባውለት። ይህ ሾካካ።
ኢብሮ ግን አመሰግናለሁ።
ወላሂ ሾካካ ያልከው እሱ ነው።
ሱብሃንአላህ። እኛ ጋር አሁን ኢቃም እስኪል ድረስ እስቲ አንድ ነገር ልበልህና ኢብራሂም
ሶብር ያሳጣ የራሱ ወላሂ ይህችን ቃላት ነበር የተናገረ።
ወይ ኡስታዝ።
ኢብራሂም
ጀዛኩሙላህ ኸይረል ጀዛ።
ወይ ኡስታዝ።
ኡስታዝ የማዝ ሰላም አለይኩም ወረህመቱላህ።
እናመሰግናለን። ቋንቋቸውን በደንብ አድርገህ ተረድተኸዋል ማለት ነው። በነገራችን ላይ አንድና ሁለት እኩል ናቸው። ኧረ እኩል አይደሉም፣ እኩል ናቸው። ኧረ ሁለት እኩል አይደሉም ስትላቸው አንድ ሲደመርበት እኮ እኩል ይመጣሉ። ካልተደመረበትስ? አይ ይደመርበታል። እንዴ እንዴት ነው የሚደመርበት? አንድና ሁለት እኩል አይደሉም እያልኩ አይ አንድ ተደምሮበት ሁለት ይመጣል በግድ እና ብቻ ለማንኛውም ቋንቋቸውን በደንብ ተረድተኸዋል እንዴት ማናገር እንዳለብህ። እኔ ደግሞ ክርክር አይመቸኝም፣ መንገዱን በጣም ይከብደኛል፣ ክርክር ደስም አይለኝም እና ጀዛከላሁ ኸይረን በደንብ መንገዱን አቅለልኛል። በነገራችን ላይ እሱ በተናገረው ነገር ላይ ንስሐ ይገባሉ ብሏል። ንስሐ እነሱ ጋር process አለው አይደል መሰለኝ። እናንተ ናችሁ ከኔ በላይ የምታውቁት ስለነሱ።
ምናምን አዎ።
ንስሐ process አለው። በኢስላም ደግሞ ንስሐ process የለውም። አስተግፊሩላህ ማለት ብቻ ነው፣ ወይ ደግሞ በአማርኛ ፈጣሪ ይቅር በለኝ ማለት ብቻ ነው። خلاص ንስሐችን አለቀች፣ በዚሁ ናት። خلاص አንድ ቃል ብቻ ማለት ነው።
ንስሐ ብሎ የተናገረው። አንድ ሁለተኛ ነገር ደግሞ ከንስሐ ውጭም ተስፋ አለው ሙስሊም። ከንስሐ ውጭ ያለው ተስፋ ምንድነው? ሸፋዓዎች ናቸው፣ ማማለዶች ማለት ነው። አላህ ሱብሓነሁ ወተዓላ ባሮቹ መልካም ባሮቹ ያማልዳሉ። አላህ ሱብሓነሁ ወተዓላ ራሱ ባሮቹን በራሱ ምልጃ ወደ ጀነት የሚያስገባበት መንገዶች አሉ። ያ ብቻ አይደለም። ላኢላሃ ኢለላህ ያልናት ብቻ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይም ተናግረዋል ይሄን ነገር። ስለዚህ የሙስሊሙ እነሱ ከሚያመጡት አንጻር በጣም በሰፊው በሰፊው difference አለው በዚህ ጉዳይ ላይ ማለት ነው። ለማንኛውም አልሐምዱሊላህ ሙስሊም ላደረገን አምላክ አላህ የተመሰገነ ይሁን። እየተረዱ ካለመረዳትም አላህ ይጠብቀን። ጀዛከላሁ ኸይረን ወንድሜ ኢብራሂም፣ በጣም አመሰግናለሁ። ጀዛከላሁ ኸይረን ወንድሜ ሰልማን፣ አላህ ይጠብቅህ።
አዎ፣ አላህ በቁርአን ላይ ያለው ነገር ታስታውስ እንደሆነ በሱረቱል ሙእሚኑን ምዕራፍ 23 ቁጥር 1 ላይ قد أفلح المؤمنون አለ። አማኞች በእርግጥ ነፃ ወጡ አለ። በቃ ከሚፈሩት ነገር ሁሉ ነፃ ይወጣሉ አማኞች መልካም ስራን ያስከተሉ። الذين هم እያለ ይቀጥላል። ለምሳሌ الذين هم ምንድን ነው የሚለው? والذين هم እያለ እንደዚህ እንደዚህ እያለ ባህሪያቸውን ሰላታቸውን የሚሰግዱ፣ ዚና የማይሰሩ እንዲህ እንዲህ እያለ አላህ ይናገራል። እስቲ እንደውም አንድ አፍታ እሷን ልናገራት። ምን ይላል መሰላችሁ? الذين هم في صلاتهم خاشعون፣ እነዛ በስግደቶቻቸው ላይ አላህን ፈሪ የሆኑ፣ والذين هم عن اللغو معرضون አለ። እነዛ ከፊዝና ውዳቂ ከሆኑ ንግግሮች የራቁ የሆኑ፣ والذين هم للزكاة فاعلون፣ ዘካን የሚሰጡ፣ والذين هم لفروجهم حافظون፣ ዚናን የማይሰሩ ብልቶቻቸውን የሚጠብቁ ማለት ነው። إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين እያለ فمن ابتغى وراء ذلك فأولئك هم العادون እያለ እነዚህ ድንበር አላፊዎች ናቸው ከሚስት ውጭ ሌላ ነው የፈለጉ ካለ እያለ ብዙ ነገሮችን ይናገራል። ስለዚህ አላህ አማኝ ሲባል በራሱ ማመን፣ قولوا أسلمنا ሰልመናል በሉ እንጂ አምነናል አትበሉ ይላል። ተግባባ። መስለምና ማመን ይለያያል። አንድ ሰው ሊሰልም ይችላል። አዎ ትክክል ነው። ግን ዲግሪ አለው፣ ሁሉም ነገር ዲግሪ አለው። ዲግሪው ምንድን ነው? አምኖ አላህን መፍራት፣ እስትግፋር ማድረግ፣ ተውባ ማድረግ፣ ብዙ ነገሮች አሉ። አልሐምዱሊላህ አልሐምዱሊላህ። ስለዚህ እነዚህ ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ من قال لا إله إلا الله خالصا من قلبه دخل الجنة ብለዋል። በልቡ ማለት ነው አምኖ ላኢላሃ ኢለላህ ያለ ሰው በአጠቃላይ دخل الجنة ጀነት ይገባል አይደለም፣ ጀነት ገባ ነው ያሉት። ገባ፣ ጀነት ገብቷል። በቃ ይህ ሰውዬ من قال لا إله إلا الله خالصا من قلبه በልቡ አምኖ ጥርት አድርጎ አምኖ ላኢላሃ ኢለላህ ያለ ሰው ጀነት ገባ። ይገባል አይደለም ገባ። በጣም ብዙ መንገዶች አሉ ጀነት መግቢያ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩባቸው። ሱብሃነላህ፣ የአላህ እዝነት እኮ ነው ወላሂ። ከሰላት በኋላ አያተል ኩርስይን ብቻ በመቅራት ሁል ጊዜ ጀነት ይገባል እንዴ። በሰይዱል እስትግፋር በተባለው ብቻ እኮ ጀነት ይገባል አንድ ሰው። ጠዋት ሰይዱል እስትግፋር ማለት ታውቃላችሁ፣ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይሄንን ያለ ሰው ጠዋቱን ቀኑን የሞተ ከሆነ ጀነት ገባ። ማታውን ብሎ ከሞተ ማታውን ጀነት ገባ ተብሏል። ሱብሃነላህ። በጣም ብዙ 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 አማራጭና እዝነቶች አሉ። አልሐምዱሊላህ ረቢል ዓለሚን። ስለዚህ ይሄንን የያዘ ሰው ነው እንግዲህ እኛ ይሄንን ይዘን ነው እኛ እንደዚህ የምንለው። እዚህ ጋር ደግሞ መጥቶ ተከፍሎልኛል እያለ የፈለከውን ዚና ብትሰራ የፈለከውን ሰውት ብትገድል ምንድን ነው meaning ኡ ታዲያ? የህጎቹ meaning በጣም ብዙ ነገር ሲጀመር ኢየሱስ ያልተሰቀለለት ራሱ ወንጀሎች አሉ። ማንን ነው ምን መሳደብ ነው? መንፈስ ቅዱስን የተሳደበ ሰው የዘላለም ኃጢአት ዕዳ ይሆንበታል እንጂ መቼም አይሰረይለትም ይላል መጽሐፉ። ለዚህ ተሰቅሏል ኢየሱስ? አልተሰቀለም። በጣም ብዙ ነገር ነው ያለው እና ይሄንን ይመስላል። የጠዋት ዚክር እኔ ራሱ አላረኩም። ዚክሬን ላርግበት። አሁን ቀጥሉ ያጀማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢብሮ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ? ወላሂ good idea መሐመድ፣ ስራ ቦታ ሆኜ መሐመድ ጠፋ ብዬ ሳስብ ነበርና ዛሬ ድምፅህን ስለሰማው ደስ ብሎኛል። ቅድምም እጄን ያወጣሁት ለዛ ነው። በጣም ደስ ብሎኛል። ስትጠፋ ወንድሜ ይጠፋ ብዬ የሆነ ቅር ነገር ብሎኝ ነበረ እና እንኳን በሰላም ድምፅህን ሰማሁኝ። ወላሂ ስራ ቁጭ ብዬ ዝም ብዬ ሳስብህ ነበረና ለራሴ ገርሞኝ እንዴት አልሰማሁትም ሰሞኑን ብዬ ነበረ። በሰላም ነው የጠፋኸው? እሰማለሁ አይደል?
ተኝቶ ይሆናል።
ተኝቶ ይሆናል። ኡስታዝ ሙዓዝ፣ ኡስታዝ ሙዓዝ፣ አንድ ጥያቄ አለኝ ለአንተ። አለ ኡስታዝ ሙዓዝ ወይስ
ሰላት ለሰላት ሄዶ ይሆናል።
Okay። አይ ልጠይቀው ፈልጌ ነበረ። እሱን የሚያውቀው ሰው እኔ የማውቀው ሰው አለ እና ደስ ብሎኛል ዛሬ ስላገኘሁት። ልጠይቅ ኢንሻላህ ሲመለስ ጠይቀዋለሁኝ።
እኔም አውቀዋለሁ።
ምን አልክ?
ችግር የለውም። በእኔ በኩልም
አይ። አዛን ነው።
ማሻአላህ።
ማሻአላህ ተባረከላህ።
የሀገሬ ልጅ ነው። እኔም አውቀዋለሁ። ማንን ለማለት ነው?
አንተም ታውቀዋለህ ሙዓዝን?
አዎ፣ የሀገሬ ልጅ ነው።
አይ እኔ ደግሞ አክስቱን ነው ማውቃትና ደስ ስላለኝ ነው።
ማሻአላህ።
በጣም የቅርብ ወዳጄ ጓደኛዬ እህቴ አላህ የሰጠኝ
ይህንንማ ያነሳል። በቃ mute ያነሳል።
የቂን ስራ የምትሰራ፣ ወላሂ አብሬያት ነው የምሰራው። እሷ ኢትዮጵያ፣ እኔ እዚህ ሆኜ አላህ ይቀበላት። አላህ ስብሐነሁ ወተዓላ በዱንያም በአሄራም ይቀበላት። የቲሞች እናት ነችና እሷን ልጠይቀው ነበረ። ለዛ ነው። ለማንኛውም ደህና ናችሁ፣ ሰላም ናችሁ ሁላችሁም። በመሀል ገባሁባችሁ መሰለኝ። ጉዳይ ዲያው ያው ስለጠፋብኝ ነው። ኢብሮ ሰላም ነህ አንተ?
ደህና ነኝ አልሐምዱሊላህ። እኔ የዚክር ሰዓት በኋላ አላወራም። እሺ ያ ጀማ።
ምን አልክ?
ደህና ነኝ አልሐምዱሊላህ። ከዚህ በኋላ ማንንም አላወራም። የዚክር ሰዓት ነው። የጠዋት ዚክር አለ።
አይ በቀደም ጨምቀህ አሰለም ካሉ ሰማሁልህ።
ኧረ ቆይ አንዴ።
እሺ፣ ዝክርህን አድርግ። ሌሎቻችሁ አላችሁ ኢንሻአላህ ተቀበሉ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ረቂቄ።
እንዴት ነሽ?
አለን አልሐምዱሊላህ አልሐምዱሊላህ። አየሁ አይደለ ጤና አዳሜን?
በጣም።
እያሳደግኩት ነው። ለጃ ነው። ለአንተ ደግሞ በርበሬ ይቀጥላል። አይሽሬ።
ምን ነው በርበሬ ልቃጠል?
ጨዋታችሁን እንዳላበላሽባችሁ እሺ። እኔ በመሀል